በህንድ ብዙዎችን ጉድ ያስባለ ንቅለ ተከላ ተከናወነ። ንቅለ ተከላውም ከዚህ ቀደም እንደተለመዱት የኩላሊት፣ የጉበት ወይም የሌላ አካል አይደለም። ንቅለ ተከላውም የእጅ ነው። በአደጋው እጁን ላጣ ሰዓሊ የሰው እጅ የመግጠም ንቅለ ተከላ። በደቡባዊው የህንድ ክፍል በአንድ ታዋቂ ትምህርት ቤት አስተዳዳሪ የነበረች ሴት ከሞትኩ በኋላ የአካል ክፍሎቼን ለሚያስፈልጋቸው ድሃዎች ስጡ ብላ ቃል ትገባለች። በዚህም መሰረት ታዲያ ኩላሊቷን ጨምሮ ሌሎች አካሎቿን ለሚያስፈልጋቸው ሰዎች ንቅለ ተከላ ሲያደርጉ ቆይተዋል። በዚህም ሁሉ መሃል ግን በባቡር አደጋ ሁለት እጆቹን ያጣ አንድ ግለሰብ ነበረ። ግለሰቡም ሰዓሊ ነው። ሰርቶ የሚበላበትን ስሎ የሚያደንቅበትን እጆቹን ነው ያጣው። ታዲያ ይህን ያዩ የህንድ ስርጋንጋ ራም ሆስፒታል ዶክተሮች የ45 ዓመት ጎልማሳ ሰዓሊ ወደ ሆስፒታሉ ያስገቡታል። ከ12 ሰዓት በላይ በፈጀ ቀዶ ጥገና ለመጀመሪያ ጊዜ የተሳካ የእጅ ንቅለ ተከላ ማድረግ ችለዋል። በዚህም ለሰዓሊው አዲስ ተስፋን በአገሪቱም ሕክምና ዘርፍ ደግሞ አዲስ ግኝትን ያስተዋውቃሉ። ቀዶ ጥገናውም በመጠኑ ከባድ እንደነበር ያስረዳሉ። ቀዶ ጥገናውም በመጠኑ ከባድ እንደነበር ያስረዱት ዶክተሮቹ እያንዳንዱን የደም ስር፣ ጡንቻ፣ ጅማት እና ነርቭ በለጋሽ እጆች እና በተቀባይ ክንዶች መካከል ማገናኘት ያካተተ ነበር ብለዋል። አሁን ሰዓሊው በሙሉ ጤንነት ላይ የሚገኝ ሲሆን ከቀናት በፊት ከሆስፒታሉ መውጣቱን የታይምስ ዘገባ ያትታል። እናም ውድ ተመልካቾች